ልቤ ይሰበራል። እና በዚህ ሰበቦች ነበር የምንለያየው። እና እስር ቤት ላይ ሆነን ተነጋገርን። በቃ okay እስኪ ነገሮች ጥሩ ከሆኑ ምናምን ምናምን ብዬ አሰብኩኝ። በኋላ ላይ ግን ሳይ በፍጹም ያው ልንስማማ አልቻልንም። ከዛ ምን እንዳደረገች ታውቂያለሽ ዜድዬ? ዜድ እዚህ ላይ አለች። ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው። እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላውቅም። ከሁሉ በላይ ግን የጎዳኝ እዛ የትምህርት document ያለ፣ የሚገርምሽ ነገር መአት ጌጣጌጦች ያለ፣ ሰዓቶቼ እና ይሄን ነገር ስታረግ በጣም አዘንኩ። የእውነት በቃ ሰው ልጅ ለካ እዚህ ድረስ ክፋት አለው፣ እዚህ ላይ ሸር አለው። ምን ያደርጋል? ስድስት ልብስ እኮ ቢያንስ ስድስት ሻንጣ እዚህ 200,000 ብር ነው፣ ልገዛው እችላለሁ። ችግር የለውም፣ ችግር የለውም። ሰውም ከዛ በላይ እንትን ይላልና በዚህ አጋጣሚ እውነት ሰው ጋር አምናችሁ እቃችሁን እንዳታስቀምጡ። በቃ ምለምናችሁ ነገር ሰው ጋር አምናችሁ በተለይ ስደት ላይ ወላሂ ጓደኛዬ ምናምን ብላችሁ እቃችሁን አታስቀምጡ፣ ብራችሁን ንብረታችሁን አታስቀምጡ። እንዳለን ያወደመችው። አሁን አህመድ ወሎ ሊመጣ ነበር ሰሞኑን እና
ጃም ስትሰጥም የተለያየ ነገርም ስትል የነበረው እኮ እሷ ነች። ያው እንዳልከው ረድታኛለች ብለህ እንዳልከው ያኔ
ለኔ የምታዝን ከሆነ፣ ለኔ ትክክለኛ ሀሳቢ ከሆነች ንብረቶቼን፣ ትምህርት document ኦቼን፣ የልጅነት ፎቶዎቼ፣ document ኦች ምናምን ማአት ነገር እኮ ነው አምኜ ነው ያስቀመጥኩት እሷ ጋር። ሌላ ወንዶች ነበሩ፣ ግን እሷ ጋር አምኜ ነበር ያስቀመጥኩት። ያው መጥፎ ነገር አታደርግም ብዬ ማለት ነው። እና በጣም ነው ያዘንኩት። እኔ ያው እኔ ትቼው አሁን ልሄድ ነው። ቢመጣም አሮጌ ልብስ ነው፣ ችግር የለውም። እና ከእስሩ በላይ በጣም ልቤን ሰበረው ብታይ በቃ ሳሪ ይሄ ነው። በጣም ከፋኝ እውነት ለምን እንደዚህ ማድረግ እንደፈለገች።
አንተ ደህና ሁን። ይሄ ብጣሽ ነገር ይገዛል፣ ችግር የለውም። Document ንም ከነበረው ከበፊቱ ማውጣት ትችላለህ። ችግር የለም። ብቻ እድሜና ጤና አንተ ይስጥ። ዋናው ሰላም መሆን ነው። አንተስ ብትቀር ኖሮ?
አዎ እኔ ብሞት ኖሮስ ብቀር ኖሮስ። አሁን እንግዲህ የምታያችሁ ጀርመን ያለው ሰውዬ ሚስቴ ከሌላ ወንድ ጋር ምንም ግንኙነት ሳታደርግ ማለት ነው ጠርጥሮ ነው የገደለው። ጠርጥሮ እንደዚህ እቃውን አውጥታ ደግሞ ብታቃጥል ምን ሊያደርጋት ይችላል? ግን እኔ ለአላህ ነው የሰጠሁት። ሳሪሞች ምንም አላደርጋትም። ለአላህ ሰጥቻ ፈጣሪ ይክፈላት። ለእውነት እኔ ፈጣሪ ይክፈላት ነው የምለው። እና ሴት ልጅ እውነት ስደት ላይ ሆናችሁ ወንድ ላይ ሰው ላይ እንደዚህ የምትቀልዱ ሰዎች፣ የሰው ንብረት የምታጠፉ ሰዎች፣ የሰው ሞራል የምትነኩ ሰዎች በእውነት ፈጣሪ እናንተን አይታረቅም። የእውነት ነው የምላችሁ። ምክንያቱም ሰው አፉ አይልም። እኔ አሁን ለምሳሌ ሀናንን መቼም አፉ አልላትም፣ ለአላህ ሰጥቻለሁ። መንገድ ላይ ባገኛት ለምን እቃዬን እንደዚህ ያደረግሽ ብዬ እንኳን አልናገራትም። ገብቶሻል? ለአላህ ነው የምሰጠው። እኔና እሷ እህትና ወንድም መሆን እንችላለን። በዛ ላይ ደግሞ ወንድ ልጅ ከሴት ልጅ ምን ይፈልጋል መሰለሽ? አንቺንም ጠይቅሻለሁ። ይሄን ወንድ ልጅ ከሴት ምን ይፈልጋል? ክብር ይፈልጋል። ምን ጊዜም ወንድ ልጅ ከሴት ልጅ ከአልጫ ወጥና ከቀይ ወጥ ይልቅ ክብርን ይፈልጋል። አንድ ሴት ካላከበረችው አንድን ወንድ አብሯት አይኖርም። ተሳሳትኩ? ሴቶች እዚህ ጋር ካላችሁ።
ትክክል። በጣም በጣም እየነገርኩ በተለይ የኢትዮጵያ ወንድ ክብርን ይፈልጋል። በተለይ የኢትዮጵያ ወንድ እሱ ሊጠጣ ይችላል፣ እሱ ሊቅም ይችላል፣ እሱ ሊያጨስ ይችላል፣ እሱ ዱር
ሳሪ ድምፅሽ ጠፍቷል። እኔም ደስ ብሎኛል።
ድምጼ ጠፋ።
ሉሊ አመሰግናለሁ በጣም።
አሁንስ?
አሁን ይሰማል።
እሱ ሊቅም ይችላል፣ እሱ ሊጠጣ ይችላል፣ እሱ ሊያጨስ ይችላል። ነገር ግን ሚስት የሚያረጋት ሰው ወይም ሚስት የሚያረጋት ሴት የተመረጠች ክብር ያላትን ብቻና ብቻ ነው። በተአምር የአበሻ ወንድ በተአምር በተአምር ከክብሩ አይደራደርም። በክብሩ እዚህ ሀገር እዚህ ሀገር በጣም ብዙዎች ስራ አጥተው ይቸገራሉ፣ ግን ክብራቸውን አሳልፈው አይሰጡም ብዙ ወንዶች።
እኔ አመሰግናለሁ።
እና እውነትህን ነው፣ ክብር ይበልጣል ከምንም በላይ።
የሚያሳዝነው ነገር ከዛም አልፋ ተርፋ እናቴን ደውላ ሰደበቻት። ምን ብላ እናቴን እንደሰደበች ታውቂያለሽ? ደውላ ደወለች። እናቴ ታውቃታለች። እና ደውላ ቆሻሻ ልጆት አለች። ሰው እንዴት ለእናት ደውሎ ቆሻሻ ልጆት ይላል? ምንም እኮ እናቴ ነች እኮ የኔ እናት ናት። እኔ ላጥፋ ምን ላድርግ? እናት ትሰደባለች እንዴ? ለእናት ደውሎ እንደዚህ ይባላል እንዴ? አይ ልጄ ተረጋጊ። ወላሂ እንዳለ ድምጿን ቀርተነዋል። የሚገርምሽ ድምጿን እንዳለ ያለችውን እንዳለ ቪዲዮዎቿ እንዳለ ቀርጬ አስቀምጬዋለሁ። ግን እኔ እሷ እንደዚህ ያደረግሽ ብዬ እዚህ ሚዲያ ላይ መጥቼ ያን ቪዲዮ ልኬያለሁ። አሉ የተወሰኑ ልጆች አሉ እዚህ እየሰሙ ነው። ለእነሱ ልኬ አሰምቻለሁ። እና ልክ እዚህ ቪዲዮ ላይ ለቅቄ እንዲህ አድርጋኛለች ብዬ አይደለም፣ ግን ለፈጣሪ ግን ሰጥቻለሁ። እሱ አላህ የሰውን ንብረት ያጠፋ ሰው፣ የሰው ንብረት ያወደመ ሰው አላህ ነው የሚበቀለው፣ ሌላ ነገር አይደለም። እሷ ምርጥ ሴት ብትሆን እኔ እንኳን በዳይ ብሆን ከምታደርገው መልካም ነገር ተጸጽቼ ከእሷ ጋር መልካም ነገር ላደርግ እችላለሁ።
አዎ፣ አይ በመጥፎ ነገር እንትን አትበል። ሰው ልትመልስ የምትችለው በመልካም ነገር ነው።
ሀናን ጣሪቅ ነች ወይ? አላና ኧረ ሀናን ጣሪቅ አይደለችም። ሀናን የኔ እጮኛ ነች። እና ሰው እውነት ነው የምላችሁ፣ ስደት ላይ ያላችሁ ሰዎች የእውነት አደራችሁን እቃችሁን በቃ የሆነ ሰው በጣም በቃ ካልሆነ በስተቀር ተጠንቅቃችሁ አስቀምጡ። የእውነት እኔ ሙሉ ንብረቴ ነው የተወደመው። ሙሉ ንብረቴ።
ደህና ነኝ ማሬ።
ገና እንደ አዲስ ነው እንግዲህ ልብስ ልገዛ ነው። እኔ ወላሂ ያን ልብስ አምኜ ያን ምናምን ነበር ወደዚህ የመጣሁት እና ንብረቶቼ፣ ልብሶቼ እንዳለ ጌጣጌጦቼ
ግን አይመን አንድ ነገር ልንገርህ፣ ስማኝ፣ ታስረህ የነበረውን ነገር ያደረገችልን እንዳትረሳ።
ለዛም ነው ማልናገረው እንጂ አልኩሽ እኮ ያን መልካም ነገር ስላደረገችልኝ ቢያንስ ያንን በልቤ አስቤ ሌላ ክፉ ነገር አላረኩም፣ ትቼዋለሁ።
በቃ የሰው ልጅ አንገት ለምን ተፈጠረ ቢባል አዙሮ ለማየት አሉ። ስለዚህ ትናንትና ያንን ሁሉ ስትከፍል ለእኔ ራሱ ልንገርህ በተደጋጋሚ ስታወራኝ የነበረው ስለአንተ ስትነግረኝ የነበረው ያለውን ነገር እሷ ናት። Even social media ላይ ምናምን ያችን ቀን ደግሞ ከዛ በላይም ለአንተ አይተሃል። አንተም ስትለው ነበር እንዳትረሳ፣ ማርያምን እንዳትረሳ። እሺ ያ በቃ አልፏል።
ለዛም እኮ ነው ሳሪ፣ እኔ ቤተሰቦቿን አውቃለሁ የት እንዳሉ፣ እህቶቿም ስልካቸው አለኝ። ደውዬ እህታችሁ እንደዚህ አድርጋኛለች አላልኩ። የሚገርምሽ ነገር አላልኩም። የተወሰነ ጓደኞቼ ናቸው። ደውዬ እባካችሁ እቃውን ተቀበሉልኝ፣ በቃ እኔና እሷ ልንጣላ እንችላለን፣ ልንለያይ እንችላለን። እና ሰው በሰላም በወንድምና በእህት ሆኖ እኮ መኖር ይችላል። አይደል እንዴ? ያ አሁን ጀርመን ያለው።